ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ ኦርቶዶክሳውያን በሙሉ እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል። ዛሬ እንግዲህ በዓለም ሁሉ የሚከበር ነው እና እንኳን አደረሳችሁ፣ እንኳን አብሮ አደረሰን እያልኩኝ ዛሬ እንኳን ያው ስለ ልደቱ አይደለም የመጣሁበት ማለት ነው። በጣም ልብ በሚሰብር በሚያሳዝን አንዲት እህታችን ወጥታ ከመሞቴ በፊት ብላ የተናገረችውን ይዤላችሁ ነው የመጣው ማለት ነው። አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ነባር ቤተሰቦች ከተመቻችሁ ይሄን ቪዲዮ share እያደረጋችሁ እለፉ ማለት ነው። በተለይ በተለይ በአሁኑ ሰዓት ያላገባችሁ ሴቶች በጣም መጠንቀቅ አለባችሁ። እኛ ወንዶችን እየጠላን አይደለም። እስከ ዛሬ በእውነት ለወንዶቹ ክብር ነበረኝ። ለወንዶቹ ነው ስከራከር የኖርኩኝ። ወንዶችን የነካ የአይኔን ብሌን ነካ እያልኩ የምከራከርላቸው ለወንዶቹ ነው የነበረ። አሁን ግን የወንዶች እግፍ በጣም እየበዛ እየበዛ ነው የመጣ። ወንድ ልጅ በሴት ልጅ የሚሰራው እግፍ በደል በጣም እየበዛ መጥቷ ነኝ። ስለዚህ እህቶቼ እኔ ለእናንተ የምነግራችሁ ያንጠለጠለው ሁሉ ወንድ አይደለም። ያንጠለጠለው ሁሉ ወንድ አይደለም። በጣም ጥንቃቄ ማድረግ አለባችሁ። በተለይ ጥቅም ፈልጎ የመጣን ወንድ ልጅ፣ ጥቅምን ብሎ የመጣ ወንድ ልጅ ወደ ህይወትሽ አጋርነት ስትገቢ እሱ አንድና አንድ የሚፈልገው ጥቅሙን ብቻ ነው። ያን ጥቅም ሲያልቅበትኝ የሰላም ኑሮ አትኖሩም። ያን ጥቅም ሲሄድ ፍቅር የለውም። ምክንያቱም አንድና አንድ ገንዘብ ነው። ገንዘብሽ ሲያልቅ አንቺንን ተመጥጣ እንዳለቀች የሸንኮራ አገዳ ይጥልሻል ማለት ነው። በተለይ በተለይ ደግሞ ቤተሰብ የገባበት የቤተሰብ እጅ ያለበት ትዳር ትዳር ሊሆን በፍጹም አይችልም። በፍጹም አይችልም። ምክንያቱም አንድ ቤት ውስጥ የሚኖሩት ባልና ሚስት ልጆች ናቸው እንጂ የሌላ እጅ ከገባበት ትዳር በፍጹም ትዳር ትዳር ሊሆን አይችልም። ሲቀጥል ደግሞ አንቺ የወደድሽውን ሳይሆን የወደደሽን ወንድ ማግባት አለብሽ። የወደደሽን ወንድ መምረጥ አለብሽ። ወንዶች ሲወዱ አንቺን ብቻ ሳይሆን ቤተሰቦችሽንም ማንነትሽንም ሁለመናሽን ነው የሚወዱት ማለት ነው። አንቺ ግን ወደሽው አንቺ አፍቅረሽው ስትገቢ እሱ ልክ እስር ቤት እንደገባ አድርጎ ነው የሚቆጥረው። ምክንያቱም ምን መሰለሽ እህቴ፣ እሱ ሳይወድሽ፣ እሱ ሳይፈልግሽ፣ እሱ ሳይመርጥሽ አንቺ ነሽና የወደድሽው፣ አንቺ ነሽና የመረጥሽው። ስለዚህ ትዳራችሁ ጠንቶ ሊኖር በፍጹም አይችልም ማለት ነው። ስለዚህ እህቶቼ ጥንቃቄ አድርጉ። የሚወዳችሁንን ባል አግቡ። እናንተ የምትወዱትን ሳይሆን እሱ የሚወዳችሁን እሱ የሚያፈቅራችሁን የፍቅር አጋር ምረጡ። ምርጫችሁን አስተካክሉ። ለምን እህቶቻችን በየጊዜው ትገደላላችሁ? ለምን እህቶቻችን በየጊዜው ትደማላችሁ? እንደ ሕፃን ልጅ ጉልበቷን እዩት ተላልጧን። በአሁኑ ሰዓት ሕፃን ልጅ እንኳን እንደዚህ አይገረፍም። በጣም ግፈኛ ነው። ይሄ በጣም ግፈኛ ወንድ ነው። የዚች የእህታችን ታሪክ ስሟ ማን እንደሚባል ልንገራችሁ። ተስፋነሽ ከበደ ይህን የምነግራችሁ ከሞትኩም ልሙት ብዬ ነው ትላለች። ይችን የምትመለከቷት የሁለት ልጆች እናት በቤቷ ውስጥ ስለሚደርስባት በደል እንዲህ ስትል ተናግራለች። በውሸት የተገነባ ትዳር ነበር የምመራው። ባለቤቴ ስለምወደው ብቻ ብዙ ነገር ደብቄ አብሬ ኖሬያለሁ። በትዳሬ አንድም ቀን ጥሩ ነገር ኑሮኝ አያውቅም። ስደበደብም ቆይቻለሁ። ጥርሴንም አውልቆታል፣ ስለትም ያወጣብኛል። እንደ ሕፃን ልጅ ምኝታ ቤት ቆልፎብኝ በቀበቶ ይቀጠቅጠኝ ነበር። ከድርጊቱ በኋላ ደግሞ ይቅርታ ይጠይቀኛል። ባልወድሽ አልመታሽም ነበር ይለኛል። እናቴ አንቺ ዘረቢስ፣ እናቱ አንቺ ዘረቢስ፣ ቆሻሻ፣ እብድ እያሉ ሲሰድቡኝ ስለሚያማት ነው፣ ጭንቀት ስላለባት ነው ቻይው ይለኛል። ትዳር ውስጥ ቤተሰብ ጣልቃ ከገባ ጥሩ አይደለም። ቀድሜ መተው ነበረብኝ። እርጉዝ ሁኜ ይቀጠቅጠኝ ነበር። 9 ወር ሙሉ ስታመም ቆይቼ ወለድኩ። ወሊድ ላይ ችግር ገጠመኝ። ዛሬ ላይ ታመምኩኝ። ዛሬ ላይ ስቃዬን እበላለሁ። ደብድቦኝ ይቅርታ ሳደርግለት የነበረው ሰው አሁን አጠገቤ የለም። ሴቶች የማይሆን ትዳር ከሆነ ቀድማችሁ ውጡ። በሽተኛ ሳትሆኑ እንደኔ እንዳሁኑ እንደኔ ጭንቅላታችሁን አትጡ። እየተመታችሁ ደብቃችሁ አትኑሩ። እኔ ተጎድቻለሁ። ቤተሰቦችም አልፈልጋቸውም ሲል የነበረው ሰው አሁን ወደ እነሱ ሂዷል። እኔ በሽተኛ ነኝና ማን ይፈልገኛል? ዱላው ተደራርቦ በሽተኛ አድርጎኛል። ማንም የሚፈልገኝ የለም። ተናግሬም የምጨርሳቸው ብዙ ነገሮች የሉም። ፈጣሪ ዝም አይልም፣ ለሁሉም የስራውን ይሰጠዋል ስትል ተናግራለች ማለት ነው። እንግዲህ እህታችን በመደብደቧ ብዙ ነገሮችንን ተጽዕኖ በእናቱም በልጁም ብዙ ተጽዕኖ በማሳለፏ አሁን ያለችበት ደረጃ መጥፎ ደረጃ ላይ ነው ያለችው። አሁን እንግዲህ ከመሞቴ በፊት ከሞትኩም ብላ በምን እንደምትሞትና እንግዲህ ማን እንደሚገላት አስቀድማ ይሄን ነገር ተናግራለች ማለት ነው። ልክ አሁን በሰለጠኑት አላማት ቢሆኑ፣ በሰለጠነው ሀገር ቢሆን፣ በውጭ ሀገር ቢሆን እችን ልጅ እችን ከተናገረችበት ሰዓትና ጊዜ ጀምሮ ጠበቃ ይደረግላታል፣ ጥበቃ ይደረግላታል። በአካባቢው እሱ እንዳይሄድ፣ በዛ አካባቢ እንዳይታይ ይደረጋል። በአካባቢው እንዳይዞር ይከለከላል። እሷ ባለችበት አካባቢ ጭራሽ እንዳይደርስ ይከለከላል ማለት ነው። ግን ኢትዮጵያ እንደዚህ አይነት ሕግ የለም። ምክንያቱም ኢትዮጵያ የሚፈልገው እንዲሞቱ ነው ማለት ነው። ኢትዮጵያ የሚፈልጉትኝ ሕዝብ እንዲያልቅ እንዲጨራረስ ስለሆነ በተለይ ደግሞ ሴቶቹ እንዲሞቱ ይፈልጋል። ምክንያቱም ከዚህ በፊት ስንት ህጻናቶች አልቀዋል፣ ስንት እህቶች ወጣቶች አልቀዋል። ያለ ፍትህ ነው የቀሩት ማለት ነው። እንግዲህ እችን ልጅ ነገ ሂዶ ከገደላት በኋላ፣ ገዳይ ከተያዘ በኋላ ቢያንስ ቢያንስ 2 ወር 3 ወር ይታሰራል። ከዛ በኋላ ይፈታል ማለት ነው። ግን በአሁኑ ሰዓት እች ልጅ ከለላ ያስፈልጋታል፣ ጥበቃ ያስፈልጋታል፣ ዋስ የሚሆናት ሰው ያስፈልጋታል። ይህን ነገር ወጥታ ከእኔ የደረሰ ሌሎች እህቶቼ እንዳይደርስ እኔ ያለሁት ስቃይ ይሄ ይሄ ነው ብላ ወጥታ ተናግራለች። ስለዚህ የሚመለከታችሁ የሴቶች መብትና ጉዳይ አስፈጻሚ እናንተ እች ልጅ ከለላ ልታደርጉላት ይገባል። ጥበቃ ልታደርጉላት ይገባል። እሱ በአካባቢው እንዳይደርስባት ማድረግ አለባችሁ ነው የምለው። እህቶቻችን ለምን ሁልጊዜ በእንደዚህ አይነት ጥቃት ያልፋሉ? ለምን ሁልጊዜ ይገደላሉ? እህቶቻችን ለምን ሁሌ ይደበደባሉ? በሰለጠነ ጊዜ በሰለጠነ ዓለም እየተነሳ ወንድ ልጅ እየፈነጨ እንደ ጓሮ ድንች የሚቀጠቅጣት ምን ስለሆነች ነው? ኳስ መሰላት እንዴ? እንዴ ኳስ አደረጋት እንዴ? ሴት ልጅ እኮ ኳስ አይደለችም። መጫወት ጉልበቱ ካለህ መቀጥቀጥ ካማረህ ሂድና ኳስ ሜዳ መቀጥቀጥ ፈልግ ማለት ነው። ሂድና ኳስ ከኳስ ጋር ተቀጣቀጥ። ጉልበታችሁን በሴት ላይ የምታሳዩ ወንዶች በጣም በጣም ጅሎች ናችሁ። በእውነት በጣም ጅሎች ናችሁ። ጉልበት እንዴት በሴት ላይ ታሳያለህ? ሴት ልጅ እንዴት ትደበደባለች? ሴት ልጅ ማለት እኮ ሀገር ነች። ሴት ልጅ እናት ነች። ሴት ልጅ እህትህ ነች።
ሴት ልጅ ልጅህ ነች ማለት ነው። እና በጣም ያሳዝናል። በተለይ በተለይ በዛሬው ቀን፣ በዓመት በዓል ቀን ይህን ነገር ቁጭ ብላ ቤቷ ሞልቶላትኝ ደስ ብሏት ወጧን ሰርታ ምግቧን ሰርታ ከልጆቿ ጋር በምትውልበት ሰዓት ወጥታ በእንደዚህ አይነት ነገር ማልቀሷ፣ ወደ ሚዲያ መውጣቷ ስለባሳት ነው። ሁሉ ነገር በቃ ስለጨነቃት ነው። ሰው እንዲደርስላት ነው። እና እባካችሁ በአካባቢው ያላችሁ ሰዎች ለዚች ልጅ ድረሱላት እላችኋለሁ። ውድ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንኳን አደረሳችሁ አደረሰን። ኦርቶዶክሳውያን የሆናችሁ በሙሉ በዓሉ የሰላም፣ የጤና፣ የፍቅር እንዲሆንላችሁ እንዲሆንልን እየተመኘሁ ከወዲሁ መልካም በዓል ይሆንላችሁ። በዓሉን በምናከብርበት ጊዜ እግዚአብሔር የሚወደውንን ያለው ሁለት ያለው ለሌለው ማካፈል ነውና አንድ ነገር የሰራናትንም አብረን ተካፍለን ከሌላቸው ጋር እንመገብ። ሐኪም ቤት ላይ ወድቀው የተኙትን በሀገርም ሆነ በውጭ ሀገር፣ በውጭ ሀገርም እኮ ሐኪም ቤት የወደቁ አሉ፣ ሐኪም ቤት የታመሙ ሰዎች አሉ። እነሱንም እንጠይቃቸው፣ እንጎብኛቸው እላችኋለሁ። ሰላም ሁኑልኝ። መልካም በዓል እላችኋለሁ ከወዲሁ ውድ ወገኖቼ በሙሉ እወዳችኋለሁ፣ አከብራችኋለሁ። ሙስሊም ክርስቲያኖቹን በሙሉ እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ደግሞ ከኔ በበለጠ ይውደዳችሁ። እግዚአብሔር ሲወድ በኃያል በትልቁ ነውና ኃያሉ እግዚአብሔር ይውደዳችሁ። እንደወጣችሁ አትቅሩ፣ እንደወጣን አንቅር። እግዚአብሔር አምላክ ለምንፈልገው ቦታ ያድርሰን ያድርሳችሁ። ሰላም ሁኑልኝ። Bye bye።